እንደፈለግሽ አድርጌ እያስተማርኩ አሳድገዋለሁ ይላታል። ከዛ ለአጎቴ ሳትፈልግ እያለቀሰች ትሰጠኛለች። እኔ ለአጎቴ ስሰጥ ወይ 4 ዓመት ወይ 5 ዓመት ልጅ ብሆን ነው። እንደነገርኩ የገጠር ልጅ ነኝ። እና እናቴ እያለቀሰች ነበረ። አጋጣሚ moment ኡ ማለት ነው። ከእናቴ ስለይ እናቴ እያለቀሰች ነበር በሰዓቱ። ከዛ አጎቴ ወሰደኝ። ልክ አጎቴ ቤት ስገባ የ2 ወር ህፃን ልጅ ነበረች። ገና ከተወለደች 2 ወሯ ማለት ነው። እና ያችን ህፃን ልጅ ብታምንም ባታምንም በበነጋታው ጀምሬ ገና በ4 በ5 ዓመት ጀምሬ ያችን ህፃን ልጅ ማዘል ነው የጀመርኩት። ገና የኔ ጀርባ አልጠነከረም። እናቴም ስትልከኝ በረሃብ የተጎሳቆለው ሰውነቱ ምናልባት በልቶ ቢያድር ብላ ነበር የላከችኝ። ነገር ግን ገና በሁለተኛ ቀኔ ጀምሮ ልጅ ማዘል ነው የጀመርኩት። አንቀልባ ታውቃለህ? አንቀልባ ለሁለት ታጥፎ ማለት ነው። ይኸው ትንሽ ስለሆንኩኝ ስለማልደርስበት ለሁለት ታጥፎ አንቀልበው ህፃን ልጅ ማሳደግ ነው የጀመርኩት። እና ልጅ አዝዬ ከብት እጠብቃለሁ። ረጅም ርቀት እሄዳለሁ። ከሰው ጋር መገናኘት አይቻልም። ከሰው ጋር ከተገናኘው ሞቴን እስከምጠላ ይገርፈኛል አጎቴ። ይኸው ለስሙ አጎት ልበለው እንጂ ይኸው የባሪያ ንግድን በትክክል ያየው ሰው ነኝ። አንድ ቀን በህይወቴ ጠግቤ በልቼ አላውቅም። ጥጋብን የማውቀው ምናልባት ሌላ ቦታ ድግስ ወይም ማህበር ወይም አመት በዓል ሲሆን እንደ አጋጣሚ ይዘውኝ ከሄዱ እዛ ቤት ነው ጠግቤ በልቼ የማውቀው። ከዛ ውጭ አንድ ቀን ጠግቤ በልቼ አላውቅም። አንድ ቀን አስታውሳለሁ፣ የእንጀራ እናቴ ረጅም ርቀት ከብት ጥበቃ ሄድ ትለኛለች። በጣም ረጅም ርቀት ነው። እና ያው ማታም ጠግበን ስለማልበላ የምትደረግ የምበላት ነገርም በጣም ትንሽ ስለሆነች ወጥ እኮ እንደ ጨው እየተመተንኩ ነው የምበላው። የሚገርም ወጥ እንደ ጨው ለምን ካለቀ ጨምሩልኝ ማለት አይቻልም። ትንሽዬ ቁራሽ እንጀራ ነው የሚሰጠኝ፣ ጨምሩልኝ ማለት አይቻልም። እና ከብት ጥበቃ ረጅም ርቀት ሄድ ትለኛለች። ከዛ በጣም ረጅም ርቀት ሄድኩኝ። ምሳ እንዳትመጣ ራሴ ይዤ ልመጣለሁ አለችኝ። ከዛ በኋላ እሺ ብዬ ረጅም ርቀት ስጠብቅ ውዬ ስጠብቃት 6 ሰዓት አለፈ፣ 7 ሰዓት፣ 8 ሰዓት አለፈ፣ አትመጣም። በጣም ራበኝ በሰዓቱ። ከዛ በኋላ ልክ 10 ሰዓት አካባቢ ይመስለኛል አይኔ ብዥ ብዥ አለብኝ። ይሄ ሰው ይሄንን በላኝ። የሚገርም ነገር ይሄንን ውስጡን ይበላኛል ረሃቡ ማለት ነው። ተንቀጠቀጥኩ። በቃ ምን ማድረግ እንዳለብኝ አላውቅም። ልክ 10 ሰዓት አካባቢ ይሆናል በግምት ወደኩኝ፣ መሬት ላይ ወደኩኝና እንደዚህ ሁኜ ተደፍቼ ማለት ነው። እግዚአብሔር ሆይ፣ እስከ ዛሬ ድረስ በዚህ ሁሉ ችግር ያልገደልከኝ በረሃብ ልትገለኝ ነው አልኩት። በጣም አለቀስኩ፣ አዘንኩኝ። በቃ ልሞት ነው ብዬ ነው ተስፋ የቆረጥኩት። ከዛ ወደ 10 ሰዓት ተኩል አካባቢ ይሆናል እሷ መጣች። የሆነች ነገር ይዛልኝ መጣች። እሷ ስትመጣ ገና ድምጿን ስሰማት እንደዛ ሆኜ ካየችኝ ልትደበድበኝ ስለምችል ምንድን ነው ያደረግኩት? ልክ ድምጿን ስሰማ ምንም እንዳልተፈጠረ ቶሎ ብዬ የተንዘረዘርኩ ተነሳውና ቁጭ አልኩኝ። መጣችና አይታኛለች። በቃ ሰውነቴ ሁሉ እንደዛለ ላብ በላብ እንደሆንኩ even በጣም እርቦኝ ስለነበረ አፈሩን ሰብስቤ እንዲያርጌ ወደ አፌ ያስገባሁበት ሁሉ አይታለች። ምንም ምንም አልመሰላትም። ከዛ በኋላ ምንድን ነው የተደረገው? ከዛ በኋላ በቃ አለፈሽ። ያችን መጣች፣ ምግብ ሰጠችኝ። ትንሽዬ ከበላው በኋላ ትንሽ ነፍስ የተመለሰች።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ያለው እንግዲህ መግቢያ ላይ እንደሰማችሁት ይሄን ቪዲዮ ሳመጣላችሁ ዛሬ ስሰራ ትምህርት እንድትወስዱ ነው። ለማን? በተለይ ወላጆች ልጆቻችሁ ዘመድ ጋር ለምትሰጡ ልጆች ምን ያክል እንደሚበደሉ ገብታችሁ ሙሉውን ስሙት ማለት ነው። እናት የሚበላው ስላጣች ብቻ ልጇን ለሰው ስለሰጠች ለአጎት ተብሎ ሰው እንዴት በገዛ ዘመዱ ይሄን ያክል በደል ይደርስበታል? እንዴት በስጋው ላይ ይሄን ያክል በባዳስ እንዲህ አይነት ጭካኔ ይደረጋል? እንኳን በስጋ ይቅርና ማለት ነው። በጣም ያሳዝናል። ከዚህ መማር አለባችሁ። እውነት እኔ በጣም በእንባ ነው የጨረስኩት የድንቃ ድንቅን ታሪክ። ትላንትና live ላይ አጋጣሚ ስገባ ወዲያው እንዳየሁት በጣም እያለቀስኩ ነው። እንባዬ መቆጣጠር ነው ያቃተኝ የደረሰበት ነገር ማለት ነው። እና ሁላችሁም ከእንደዚህ አይነት ነገር ለዘመድ ልጆቻችሁን ሰጥታችሁ ሀብታም ቤት ነው ልጄ ይበላል ይማራል ብላችሁ ለምትሰጡት የሁሉ ስቃይ ያሳለፈ ልጅ አይመስልም። እና ከዚህ ተምራችሁ ልጆቻችሁ ያሉበትን ሁኔታ በደንብ ተቆጣጠሩት። ስለ ድንቃ ድንቅ ያለበትን ሰምታችሁ ከሱ ተምራችሁ ማለት ነው። የእናንተም ልጆች የእሱ እድል እንደሚደርሳቸው እወቁ። በተለይ ልጅ ለአክስት፣ ለአጎት፣ ለዘመድ እየተሰጠ የሚካሄደው ቦታ ልጆች ካላቅማቸው ይደበደባሉ፣ አላቅማቸው ስራ እንዲሰሩ ይደረጋል። ይሄ ሁሉ ነገር ይሄ ሁሉ በደል እንግዲህ እየደረሰ ነው በስጋ በአጎት ማለት ነው። የኔስ ልጅ፣ የአንተስ ልጅ፣ የአንቺስ ልጅ ዘመድ ጋር ያሉት እንዴት ነው? ምንድን ነው የሚደርስባቸው? ምን ሆነው ይሆን? አታ ብንደውል እንኳን ልጆች ስሜታቸውንና የተደረጉትን ነገር የተበደሉትን ነገር መናገር አይችሉም። ለምን? ሰው ጋር ነው ያሉት፣ ጥገኞች ናቸው ማለት ነው። እና ሁላችሁም ከዚህ ነገር ተምራችሁ ልጆቻችሁ ያሉበትን ቦታ በደንብ ጠብቁ። ልጆቻችሁ የት እንዳሉ፣ ምን እንደሆኑ፣ ምን እንደሚደርስባቸው በደንብ ማየት አለባችሁ። የእውነት በጣም ነው ልቤ የተሰበረ። በተለይ ልጆች ያላችሁ ደጋግሜ የምናገረው ለዘመድ ልጅ የሰጣችሁ፣ እህትሽ ጋር አድርገሽ የመጣሽ፣ ወንድም ጋር አጎቷ ነው አክስቷ ነው ተብሎ አያት ነው ተብሎ ዘመድ ቤት ተጥሎ የሚመጣ ልጅ በችግር ምክንያት ይሆናል፣ በስደት ምክንያት ይሆናል። ስደትን አሁን በአሁን ሰዓት በተለይ በስደት ነው። ቤተሰብ ስደት ላይ እየሄደ እናት አባት የተሻለ ነገር ለማምጣት ልጆች አያት፣ አክስት፣ አጎት ጋር እንደዛ እያደጉ ነው ያሉት። በዛ መካከል ግን የሚደርስባቸው ጫና የሚደርስባቸው ግፍ አይናገሩትም፣ አያውቁትም። ይሄ ሁሉ ዋጋ ያስከፍላል። ስለዚህ እያንዳንዳችን ልጆቻችን ያሉበትን ቦታ እንፈትሽ። በጣም ነው የሚያስተምር። የአንቺም ልጅ ይሄ ነገር እየደረሰባት ይሆናል፣ ያንተም ልጅ ይሄ ነገር እየደረሰበት ይሆናል። ዘመድ ጋ ያለ ሁላችንም ልጆቻችን የት እንዳሉ ማወቅ አለብን በስነ ስርዓት። የእውነት ይሄን ያክል ግፍ፣ ይሄን ያክል ጭካኔ፣ በስመ አብ። እናቱን እንግዲህ እንደዚህም ሲሆን እንዲህ ይሄ ሁሉ ነገር ሲደርስበት ድንቃ ድንቅ በጣም። በነገራችን ላይ ይሄ ልጅ ሲስቅ ሲጫወት እኔ እንደውም እናት አባት፣ እህት፣ ወንድም፣ ቤተሰብ ያለው ሰው ነው የሚመስለኝ ማለት ነው። በጣም ብዙ ተጽዕኖ ፈጥሮበታል። ብቻውን እንደሆነ ጓደኛም እንደሌለው ጓደኛ የሚለው ሰው የልብ ጓደኛ ሁሉ እንደሌለው በቃ ሰውን መጀመሪያ ያደገበት ተጽዕኖ ፈጥሮበት ሰዎች ጋር አይቀርብም፣ ሰው ጋር አይገናኝም። ጓደኝነት ከወንድም ከሴትም ጓደኛ አድርጎ አብሮ አይቀጥልም። ሰውን ይፈራል። ሰውን እንዲጠራጠር እንዲፈራ አደረጉት። የነዛ ጫና ማለት ነው። እስካሁን ድረስ ባለው በዚህ እድሜው ድረስ ከሰው ጋር የመግባባትና የመቅረብ እንትን የለውም። ግን እኛ ስናየው ለካ ሁሉም ሰው ሲስቅና ሲጫወት ዩቲዩብ ላይ ስናየው እውነት የምንወደው በጣም ተጫዋች፣ እኔ በራሴ እነዛ ቤተሰብ ሁሉ ያለው ጥሩ ኑሮ የሚኖረው የቤተሰብ ልጅ ነው የሚመስለኝ ማለት ነው። እንዲህ ብቻውን ያደገ ልጅም አይመስልም። ያሳዝናል። የእውነት እኔ በጣም ነው የደነገጥኩት። በጣም ነው ስሜቴ የተጎዳ። ጭራሽ እናቱንም የማያውቅ ይሄን አክል ተበድሎ ያደገ ልጅ ማለት ነው። እና እኔ እንጃ እኔ በጣም ነው ልቤ ስብር ያለ ስለዚህ ልጅ የምር በጣም አሳዘነኝ። የደረሰበት አጎት ተብሎ ጭካኔ፣ ምግብ እንኳን በልቼ ጠግቤ አላቅም። በስመ አብ ስንት አረመኔ ያለ እናንተ፣ ስንት አውሬ አለ፣ ስንት የሰው ጅብ አለ። የኔ ጌታ ከምር ልቤ ስብር አለ። እና ልክ እንደዚህ አይነት በአካባቢያችሁ ላይ ለአጎት ለአክስት ተሰጥተው እንደዚህ አይነት ልጆች ካያችሁ ጠጋ ብላችሁ እባካችሁ አናግሯቸው። ዘመድ ጋር የሚኖሩ ልጆች፣ በአክስት በአጎት የሚያድጉ ልጆች፣ ከእናት ከአባት ውጭ የሚኖሩ ልጆችን በአካባቢያችሁ ስታገኙ እስኪ ጠጋ አድርጋችሁ አውሯቸው። ምንድን ነው እነዚህ ልጆች ምን እየተበደሉ ነው? ምን እየሆኑ ነው? ማያወሩት ነገር አለ። ብዙዎች ኢትዮጵያውያን ልክ እንደሱ ታሪክ ያላቸው አሉ። ወላጅ አልባ የሆኑ ጎዳና ላይ የሚወጡ ልጆች እኮ እንደዚህ አይነት ነገር ሲገጥማቸው ነው ጎዳና ላይ ትምህርት ትተው ብዙ ነገር ትተው። ግን በጣም የማደንቀው ይሄ ልጅ ልክ እንደ ስጦታው ራሱን ጎበዝ ሆኖ ራሱን ማስተማሩ፣ ለራሱ ወላጅ ሆኖ ለራሱ እናት ለራሱ አባት ሆኖ በትምህርት ጎበዝ በመሆኑ በጣም ጎበዝ ልጅ ነው። ይሄ ሊደነቅ ይገባል። ይሄ ሁሉ መከራ አልፎ ቢያንስ ትምህርቱን ጨርሶ እስከ ዩኒቨርሲቲ እስከ ሁሉ ነገር መያዙ እዚህ ደረጃ መድረሱ፣ ይሄ ሁሉ ራብ፣ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ እየደረሰበት ደብተር እስክሪብቶ የሚገዛለት አንድ ሰው አጎት ነኝ አክስት ነኝ የሚለው የሌለው ወገን የሌለው ልጅ ለዚህ በመድረሱ በጣም ደስ ይላል። ጠንካራና ጎበዝ ነህ ወንድሜ፣ በርታ። ሁሉም ያልፋል፣ ይሄም ያልፋል። አለፈ እኮ ያ ሁሉ ነገር አልፎ ዛሬ ላይ ግን ይሄን ታሪክን አንተ ባተነፍሰው ሁላችንም አናቅም። እንደ ማንኛውም ኢትዮጵያውያን ከቤተሰብ ጋር ያደገ ልጅ መስሎ ነው። እኔ በራሴ እንደዛ ነው የሚታየኝ። ወላጆች ያሉት ቤተሰብ ያለው እንደዛ ነው የሚመስለኝ። በፍጹም ይሄን ነገር አላቅም። የእውነት በጣም ያሳዝናል። እና አይዞክ ሁሉን ለበጎ ነው። ግን ሌሎች ተማሩ። በተለይ ዘመድ ጋር ልጆቻችሁን የሰጣችሁ በደንብ እንድትማሩበት።
ከዚህ ታሪኩ ሙሉን ገብታችሁ ስሙት። እናቱን እንኳን አያውቅም። በዚህ እድሜው የ4 አመት ልጅ ሆኖ የ2 ወር የ3 ወር ልጅ እያሸከመችው በወገብ እያሳዘለችው በዛ ላይ ከብት እየጠበቀ በስመ አብ ሲያሳዝን፣ ጭካኔ፣ የአረመኔነት ጥግ። በዛ ላይ እራቡስ ጠግቦ ቢበላስ ሆዱ ቢጠግብስ እንደው አጥግባ እንኳን ቢሆንስ ልጅ ከጠገበ ችግር የለበትም ይባላል አይደል? ቢያንስ ብታጠግበውስ? እራቡ እንዳለ ስራው እንዳለ ይሄ ሁሉ መከራ፣ ይሄ ሁሉ በደል፣ ይሄ ሁሉ ግፍ ዛሬ እነሱ የት ናቸው? የእነሱ ልጆች የት ናቸው? አቤት እግዚአብሔር ይቅር ይበላችሁ። በጣም ያማል።